ሐማስና እስራኤል በፈረንጆቹ 2007፣ ከ2008 እስከ 2009፣ ከ2012 እስከ 2014 እና 2021 ድረስ ከባድ የሆኑ አራት ጦርነቶችን አስተናግደዋል። በዚህ ባለፉት አራት ጦርነቶች 6400 ፍልስጤማውያንና 300 እስራኤላውያን ሕይወታቸው ማለፉ ይታወሳል። በሌላ በኩል በፈረንጆቹ ነሐሴ 2014 የወጣ ጥናት እንደሚያመላክተው ከ2001 እስራኤል የጋዛ ሰርጥን ለቃ እስከወጣችበት 2005 ድረስ ሐማስ በደቡባዊ እስራኤል 20 ሺህ ሮኬቶችን በማስወንጨፍ ጥቃት ማድረሱን ይጠቁማል። ከነዚህ አራት ጦርነቶች በተጨማሪ በታሪክ አስከፊውና ጋዛን ለውድመት የዳረጋት አምስተኛው ጦርነት በፈረንጆቹ ጥቅምት 7 2023 የተቀሰቀሰው ነው። ከ47 ሺህ በላይ ፍልስጤማውያን ሕይወታቸው እንዲያልፍም አድርጓል። በዚህ ጦርነት ከእስራኤል ወገን 405 ወታደሮችን ጨምሮ 1195 ሲገደሉ የውጭ ዜግነት ያላቸውን በማከል 251 የሚሆኑትን ሐማስ አግቶ ወስዷል ተብሏል። ይህች መብረቃዊ ወይንም ድንገቴ ጥቃት የተባለችው መካከለኛው ምስራቅን የደም መሬት እንዲሆን፣ በጋዛም 60% የሚገኙ ህንፃዎች እንዲፈርሱ እንዲሁም 90% የሚሆነው ህዝብ እንዲሰደድ አድርገዋለች ይላሉ የፖለቲካ ተንታኞች። ብዙ የተባለለት የተጻፈለት ዓለምን ረፍት ነስቶ የከረመው የእስራኤልና ሐማስ ጦርነት በኳታሩ ስምምነት መሰረት በተለይም የሶስት ኃይላት ጥምረት ማለትም የዶሃ፣ የካይሮና የዋሽንግተን ምልጃ ተፈጽሞበት አሁን ረገብ ብሎ ሁለተኛ ቀኑን አስቆጥሯል። መካከለኛው ምስራቅ አሁን ላይ ትንሽ የሰላም አየር የነፈሰበት መስሎም ታይቷል። በዚህ ይቀጥል ዘንድም የብዙ ፍልስጤማውያንና ሰላም ወዳድ የሆነው የዓለም ህዝብ ፍላጎት ነው። ከዚህ ደም አፋሳሽ ጦርነት በኋላም የእስራኤል የደህንነት አባላትና ምክር ቤት ጉዳዩን ተስማምቶበት ወደ ትግበራም ገብቷል። ቀዳሚው ምዕራፍ የተኩስ አቁም ስምምነት እሁድ ጥር 11 2017 ዓ.ም ወደ ትግበራ መግባቱን ተከትሎ እስራኤል 90 የሚደርሱ ሴቶችና ታዳጊ ወንዶች እስረኞችን ስትፈታ፣ ሐማስ በበኩሉ ሶስት ታጋቾችን በቀይ መስቀል በኩል ለእስራኤል ጦር አስረክቧል። ሮይተርስ በዘገባው እንዳመላከተው ተመላሾቹ ከዌስት ባንክና ከኢየሩሳሌም አካባቢ የተወሰዱ ፍልስጤማውያን ሲሆኑ የታሰሩ፣ ፍርድ ቤት ያልቀረቡና ያልተፈረደባቸው እንደሆነም ታውቋል። በዚህ የመጀመሪያው የተኩስ አቁም ስምምነት ምዕራፍ ቴል አቪቭ ከ1900 በላይ የሚደርሱ ፍልስጤማውያን እስረኞችን ትፈታለች ተብሎ ሲጠበቅ ሐማስ 33 ታጋቾችን ይለቃል። በተጨማሪም የእስራኤል ጦር ከምስራቃዊ የጋዛ አካባቢ እንደሚለቅና የተፈናቀሉ ፍልስጤማውያን ወደ ቀያቸው እንዲመለሱ እንደሚፈቅድ በስምምነቱ ተቀምጧል። በየቀኑ 600 እርዳታ የጫኑ ተሽከርካሪዎች፣ 500 የነዳጅ ቦቴዎች እንዲሁም የእርዳታ ድርጅቶች በስፋት ወደ ጋዛ ይገባሉ። እንደ አጃንስ ፍራንስ ፕረስ፣ አልጀዚራና ሌሎች መገናኛ ብዙሃን እንደዘገቡት በሁለተኛው የስምምነቱ ምዕራፍ ተጨማሪ በሐማስ የተያዙ ታጋቾች የሚለቀቁ ሲሆን የእስራኤል ጦር ከጋዛ ሙሉ በሙሉ ለቆ እንዲወጣና ዘላቂ መረጋጋትና ሰላም ማምጣት ያለመ ሲሆን ይህም በስራ ላይ የሚውለው የመጀመሪያው ምዕራፍ 16 ቀን ከሞላው በኋላ ነው። ሶስተኛውና የመጨረሻው ምዕራፍ ጋዛን መልሶ መገንባት ሲሆን ይህም ዓመታትን ይወስዳል። የተባበሩት መንግስታት ድርጅት ጋዛን መልሶ ለመገንባት 350 ዓመት ይወስዳል ማለቱን ከዚህ በፊት መዘገባችን አይዘነጋም። በሐማስ ተይዘው የነበሩና የሚለቀቁ ታጋቾች በመጀመሪያው ቀን እሁድ ጥር 11 ቀን 2017 ዓ.ም 3፣ በሰባተኛው ቀን 4፣ በ14ተኛው ቀን 3፣ በ21ኛው ቀን 3፣ በ28ኛው ቀን 3፣ በ35ኛው ቀን 3፣ የመጨረሻው ሳምንት 11 ታጋቾች እንደሚለቀቁ መረጃዎች አሳይተዋል። ለ6 ሳምንታት በሚቆየው የመጀመሪያው ምዕራፍ ተኩስ አቁም እስራኤል ወታደሮቿን ህዝብ ከሚበዛባቸው የጋዛ ከተሞች ቀስ በቀስ ታስወጣለች። ፍልስጤማውያንም ወደ ቀያቸው መመለስ ይጀምራሉ። ለ15 ወራት በእስራኤልና ሐማስ መካከል የተካሄደው ጦርነት ከሰውና ንብረት እልቂት ውጭ ምን ትርፍ አስገኘ የሚል ጥያቄም በዓለም ህዝብ ላይ እየተነሳ ይገኛል። በዚህ ሰለጠነ ተብሎ በሚገመት ዓለም ነገሮችን በውይይት መፍታት ቀላል ሆኖ ሳለ አድካሚ ወደ ሆነው ሰይፍ መማዘዝ ለምን ተደረሰ? ማን አሸናፊ ማን ደግሞ ተሸናፊ ሆኖ ስታየ የሚል ትዝብታዊ ጥያቄ ማንሳትም ተገቢ ነው። በእርግጥ የሐማስና የቴህራን ባለስልጣናት የተኩስ አቁሙን እስራኤል የተሸነፈችበት፣ ሐማስ ድል ያደረገበት ነው ብለው ሲናገሩስ የተጎዳው ማን ሆኖ ነው እንዲህ ለማለት ያበቃቸው? በጋዛም አስርት ዓመታት ሊወስድ የሚችል 42 ሚሊዮን ቶን ፍርስራሽ እንዳለም መረጃዎች እየወጡ ነው። በዚህ ሁሉ ፍርስራሽ መሃል ምን ያህል የሰው አስክሬን እንደሚወጣም መገመት ቀላል ነው። ከሰላም ስምምነቱ በኋላ መጠነኛ ረፍት የተላበሰችው የጋዛ ነዋሪዎች አሁን በፍርስራሹ መሃል ዘመዶቻቸውን ሲፈልጉ ማየትስ ስልጡን ነኝ ብሎ ለሚመጻደቀው ዓለም ምን አይነት ስሜት ሊሰጥ ይችላል? በመጨረሻም በደቡባዊ ጋዛ በራፋ ከተማ በፍርስራሽ መሃል 47 አስክሬኖች መገኘታቸውና ወደ አውሮፓውያን ሆስፒታል ለምርመራ መሄዳቸውን የጋዛ ሆስፒታል ማሳወቁ፣ ዶናልድ ትራምፕ በበዓለ ሲመታቸው ለተገኘው ታዳሚ በመካከለኛው ምስራቅ ለመጣው ሰላምና ተኩስ አቁም ስምምነት ታላቅ ተጋድሎ ሰርተናል፣ በታሪክ ወደር የለሽ ድል በማስገኘት ሶስተኛው የዓለም ጦርነት እንዳይቀሰቀስ አድርገናል። በሌላ በኩል የባይደን አስተዳደር የኔው ውጤት ነው ሲል እርስ በርስ ተለያይተው የየራሳቸውን መግለጫ መስጠታቸው መነጋገሪያ መሆኑ፣ በሐማስ ታግተው ከነበሩ ሶስት የእስራኤል ተመላሾች ከቤተሰቦቻቸው ጋር ሲገናኙ ሲቃ የተቀላቀለበት ደስታና ፈንጠዝያ ማሳየታቸው፣ በእስራኤል እስር ቤት የነበሩ ፍልስጤማውያን በዌስት ባንክ ጎዳና ሲያልፉ የድል ምልክት እያሳዩ ማለፋቸውና ነዋሪው በደስታ ሲቀበላቸው መታየቱ፣ ቻይናም ለረዥም ወራት የነበረው ጦርነት ቆሞ በጋዛ ሰላም መስፈኑ ለመካከለኛው ምስራቅ ውጥረት መብረድ ትልቅ ድርሻ አለው ስትል መግለጫ መስጠቷ፣ የየመኑ ሁቲ ሐማስና እስራኤል ተኩስ አቁም መድረሳቸውን አስመልክቶ በቀይ ባህር በሚመላለሱ የእስራኤል መርከቦች ላይ ጥቃት ማድረሴን እቀንሳለሁ ማለቱ የዛሬው የመካከለኛው ምስራቅ ጉዳዮች ሆነው ውለዋል።